ተፈናቀልን ያሉት አፈናቅለዋል። ህወሓት በመግለጫው አበደም። የራያ አላማጣ አካባቢዎች ሙሉ ውጥረት ውስጥ ከገቡ ቢያንስ 3 ሳምንት ተቆጥሯል። ውጥረቱን ተከትሎም ዓለም አቀፉ ማህበረሰብ ያሳስበናል የሚል ይዘት ያለው መግለጫ በተናጠልም በጋራም ሲያወጣ መመልከት ተችሏል። ከአፍሪካ ህብረት እስከ ቡድን 7 ሀገራት ውጭ ጉዳይ ሚኒስትሮችና የተባበሩት መንግስታት ድርጅት ድረስ ተመሳሳይ ትርጉም ያለው መግለጫ ሲሰጡ ታይተዋል። መግለጫውን ተከትሎ በህወሓት መንደር ከፍተኛ ብስጭት ሳይፈጠር አይቀርም። መቼም ህወሓቶች ያጠፉትን ቢያጠፉ በእነሱ ልክ ልክነት እንጂ ስህተት የሚባል ነገር አለመኖሩን እድሜ ልክ የኖሩበት ፖለቲካዊ ባህሪያቸው ምስክር ነው ማለት ይቻላል። ስህተታቸውን ለማረም አንድም ቀን ሞክረው እንደማያውቁ የፖለቲካ ታሪካቸውን ለተመለከተ ሰው ግልጽ ነው። ከታሪክ ይልቅ አፈ ታሪክ፣ ከእውነት ትርክት ይልቅ የሐሰት ትርክት ይዘው ሊያሳምኑ መድከማቸውና በዚያም ከፍተኛ የብሔር ፖለቲካ አቀንቃኝ ደቀ መዝሙር ማፍራታቸው ይታወቃል። ከትጥቅ ትግላቸው አንስቶ ምናልባትም እስከ ጡረታ ድረስ አብሯቸው የኖረ ፖለቲካዊ ማንነታቸው አሁን ይቀየራል ማለት የዋህነት ቢሆንም መካሪዎች ግን ሶስተኛ ወገን ሆነው መፍትሄ ያሉትን ምክር ሀሳብ ከማቅረብ አልቦዘኑም። ብዙዎቹ የህወሓትን ስህተት አጉልቶ የሚያሳይ መግለጫ ከሰጡ በኋላ የሚያቀርቡት ማሳሰቢያ ለህወሓቶች ምቾት የሰጠ አይመስልም። አነሰም በዛ የህወሓት ሰዎች ዲፕሎማሲ ኪሳራ ይደርስብናል አይነት ስጋት ውስጥ ወድቀዋል። እስከዛሬ ተፈናቀልን ወይም የተፈናቀሉ ወደ ወልቃይት ራያ ይመለሱልን የሚል አቤቱታ ነበር ያሰሙ የነበሩትም። አሁን ግን ተፈናቃይ ነን ያሉት አፈናቃይ ሆነው ተገኝተዋል። ተፈናቃይ አፈናቃይ መሆኑ ነው። ብቻ ተመድን ጨምሮ በርካታ ዓለም አቀፍ አካላት በመግለጫው እያረጋገጡት ያለው ሀቅ ተፈናቀልን ይሉ የነበሩት ህወሓቶች አፈናቃይ ሆኖ መገኘታቸውን ነው። እንዲህ ያለ ግልብጥብጥ ያለ የብጥብጥ ፖለቲካ በየትኛውም ዓለም ያለ አይመስልም። እንደ ተአምር አይሉት እንደ መንፈስ ሲቀያየር እንደ ዱቄት የተበተነውን ህወሓት ሰብስቦ እስከ ማምጣት የደረሰ ፖለቲካ ነው ያለን። ህወሓት አረጃ ፈጀ ሲባልም አንድ ፍሬ ልጅ ሆኖ ብቅ ይላል። እንደ ተረቱ ልጅነትና እርጅና ተመሳሳይ ጸባይ ካልኖራቸው በቀር ህወሓት መቼም መስራቹ ስብሐት ነጋን እንጂ ሌላ ማንንም አይመስልም። ትክክለኛው ወራሽ ይፈጠር አይፈጠር ወደፊት የሚታይ ቢሆንም መከራን በተግባር ቀምሶ የመጡ የትግራይ ወጣቶች የህወሓትን legacy የማስቀጠል አደራ ቢሰጣቸው እንኳን አደራውን ይፈጽማሉ ተብሎ አይታሰብም። ለመውረስ ቢያስቡ እንኳን ቅድሚያ ህወሓት ለትግራይ ህዝብ የዋለውን ውለታ መመርመር ይጠበቅባቸዋል። የሆነው ሆኖ የህወሓት ታጣቂዎች በራያ አላማጣ የመጀመሪያዋን ጥይት ሲተኩሱ ቀድሞ ያቆሰሉት ስምምነቱን ነው። ከተፈረመ ሁለተኛ ዓመቱን የያዘው የፕሪቶሪያው ግጭት የማቆም ስምምነት በህወሓት ኃይሎች በተተኮሰበት ጥይት የስምምነት ህጉ መጣሱ ነው እየተዘገበ ያለው። በዚህም ህወሓት በብልጽግና ነጥብ ጥሏል። በዚህም ህወሓት በብልጽግና ነጥብ ጥሏል። ለጊዜው የብስጭቱ የንዴቱ መውጫ ያደረገውም ብልጽግናንና አፍሪካ ህብረትን ይመስላል። በተለይም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ያወጡት መግለጫ የህወሓት ሰዎችን ቢያንስ በሁለት ነገሮች ሳያሳብድ አይቀርም። አንደኛው በአማራና በትግራይ ክልሎች መካከል የይገባኛል ውዝግብ ባለባቸው አካባቢዎች ላይ እየታየ ያለው ሁኔታ በእጅጉ ያሳስበኛል ማለታቸው ነው። ሊቀመንበሩ ለምን ውዝግብ አሉ ነው አንደኛ የብስጭት መንስኤም። ይሳካም አይሳካም ምዕናቡ እውን ይሁንም አይሆንም ህወሓት በፌዴራል መንግስት ፍቃድ አለኝ በማለት በራያ አላማጣ የነበሩ መዋቅሮችን አፍርሶ የራሱን መዋቅር ለመዘርጋት በሂደት ላይ ነው። ታዲያ በዚህ ሰዓት አካባቢዎቹን ለምን አወዛጋቢ ያሏቸው የሚል ቅሬታ መነሳቱ አልቀረም። በተመሳሳይ በአማራ በኩልም አካባቢዎቹ አወዛጋቢ ተብሎ ሲጠሩ አይወዱም። ርስታችን አወዛጋቢ አይባልምና አማራነታችን ለድርድር አይቀርብም ምንጊዜም የአማራዎች አቋም ሆኖ ይገለጻል። በዚህ መሃል ሊቀመንበሩ ያሳስበኛል የሚል መግለጫ መውጣታቸው ልክ ነው። ከዚህ በላይ አሳሳቢ ክስተት ሊኖር እንደማይችልም ነው። ሁለተኛው ህወሓትን ያበሳጩ የሊቀመንበሩ መግለጫ የተመድን መግለጫ አምኖ በመቀበል ተፈናቃዮችን ጉዳይ መግለጻቸው ነው። የተባበሩት መንግስታት ድርጅት ከ50 ሺህ በላይ ነዋሪዎች በህወሓት ወረራ ተፈናቅለው አደጋ ላይ መውደቃቸውን በመግለጫው ማሳወቁ ይታወሳል። የራያ አላማጣ አካባቢዎችን በኃይል የተቆጣጠረው የህወሓት ወራሪ ቡድን ጥቃት መክፈቱን ተከትሎ የተፈናቀሉ ሲቪሎች አሳሳቢ ሁኔታ ላይ መሆናቸውን የገለጸው ድርጅቱ ከዚህ ስጋቱ ጋር ተያይዞ ያስተላለፈው መልእክት የህወሓትን ጥፋት የብልጽግናን ስህተት ነው የሚያሳየው። ደህና ነዋሪዎችን እስከ ማፈናቀል የደረሰ ተኩስ ልውውጥ ከመካሄዱ በፊት በተወያዩ ነበርም። ግጭቱ ከተፈጠረ በኋላ ጥፋተኛውን በመጠቆም ስህተቱን ቀድሞ ከመጀመር ሌላ ትርጉም ላይኖረው ይችላል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት መግለጫ የሚያረጋግጠው በፖለቲከኞች መካከል የጠላትነት ስሜት መፈጠሩ ነው። እንዲህም ይላሉ። አዲስ እየታየ ያለውን የነዋሪዎች መፈናቀልን ለማስቆም ውጥረት ባለባቸው አካባቢዎች ያሉ ሁሉም ወገኖች በአስቸኳይ ጠላትነትን እንዲያስወግዱና የሰላማዊ ሰዎችን ደህንነት እንዲያረጋግጡ ሲሉ ጥሪ ማቅረባቸው የስጋታቸውን ጥልቀት ያሳያል። ሊቀመንበሩ አክለውም በፌዴራል መንግስቱና በህወሓት መካከል ከ2 ዓመት ገደማ በፊት ግጭትን በዘላቂነት ለማስወገድ ደቡብ አፍሪካ ፕሪቶሪያ ላይ የተደረሰው ስምምነት ተከብሮ ሙሉ ለሙሉ ተግባራዊ እንዲሆን ሲሉ መጠየቃቸውም ስምምነቱ ተጠቅሶ እንደነበር ያመላክታል። ዝርዝር የመግለጫውን ይዘት ዋቢ በማድረግ የዘገበው ቢቢሲ ነው። የዘገባው ጠቅለል ያለ ጉዳይም ይህ ነው። የህብረቱ ሊቀመንበር በስምምነቱ ላይ እንደተመለከተው ይገባኛል የሚነሳባቸውን አካባቢዎች ጉዳይ በዘላቂነት ምላሽ ለመስጠት የሚያስችለውን ፖለቲካዊ ውይይት እንዲጀምር ነው ጥሪ ያቀረቡትም። ተመሳሳይ በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ወደ አማራ ክልል እንዲጠቃለሉ በተደረጉ የአላማጣ ከተማና ራያ ወረዳዎች እንደ አዲስ የተቀሰቀሰውን ግጭት ተከትሎ በአዲስ አበባ መቀመጫቸውን ያደረጉ የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የዩናይትድ ኪንግደም እና የአሜሪካ ኤምባሲዎች ውጥረት እንዲረግብ ሰሞኑን ጠይቀዋል። ኤምባሲዎቹ ሁሉም አካላት ትጥቅ በመፍታትና መልሶ ከማህበረሰቡ ጋር ለመዋሃድ እንዲሁም የተፈናቀሉ ዜጎችን ወደ መኖሪያ ቀያቸው ለመመለስ በሚደረጉ ጥረቶች ላይ አጽንኦት ተሰጥቶ እንዲሰራ አሳስበዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ግንባታ ማስተባበሪያና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ግጭቱን ተከትሎ በሰጡት አስተያየት ለአወዛጋቢ አካባቢዎች የፌዴራል መንግስቱ ዘላቂ መፍትሄ ለመስጠት እየሰራ መሆኑን ተናግረዋል። የአገሪቱ የብሔራዊ የደህንነት ምክር ቤት ከቀናት በፊት በወቅታዊ ሀገራዊ የደህንነትና የጸጥታ ጉዳዮች ዙሪያ ባወጣው መግለጫ በፕሪቶሪያው ስምምነት መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው ማለቱ ይታወሳል። እንዲሁም የማንነትና የአስተዳደር ወሰን ጥያቄ የሚነሳባቸው አካባቢዎችን ጉዳይ እልባት ለመስጠት እንዲቻል የተቀመጠው አቅጣጫ ተግባራዊ መደረግ አለበትም ብሎ ነበረም። ደም አፋሳሹ የ2 ዓመት የእርስ በርስ ጦርነት ካበቃ በኋላ ትጥቅ ማስፈታት፣ የተፈናቀሉ ነዋሪዎችን ወደ ቀያቸው መመለስና የይገባኛል ጥያቄ ላለባቸው አወዛጋቢ አካባቢዎች ጥያቄ መፍትሄ መስጠትን በተመለከተ የቀሩ ተግባራት እንዳሉ መንግስት አረጋግጧል። ከየካቲት ጀምሮ አልፎ አልፎ ሲከሰት የነበረው በህወሓት ታጣቂዎችና በአካባቢው ሚሊሻዎች መካከል ሲደረግ የነበረው የተኩስ ልውውጥ ከሚያዝያ 5 2016 ዓ.ም ጀምሮ ከፍ ባለ ሁኔታ ተካሂዶ ከሰሜን ኢትዮጵያው ጦርነት ወዲህ የነበረው መዋቅር ቀይሮታል። ላለፉት 3 ዓመታት ገደማ አካባቢዎቹን ሲመሩ የነበሩት ከአማራ ክልል በኩል የተሾሙ አስተዳዳሪዎች ከሚመሯቸው የራያ ወረዳና ከተሞች ሸሽተው ቆቦ ከተማና ሌሎች አጎራባች አካባቢዎች ውስጥ ተጠልለዋል። የአማራና ትግራይ ክልሎች የየራሳቸው አስተዳዳሪዎች የተሾሙላቸው የአላማጣና የኮረም ከተሞች ያለምንም አስተዳዳሪ ከቀሩ 2 ሳምንት ተቃርበዋል። ከሁለቱም ክልሎች የተሾሙ አመራሮች የሚገኙት በየክልላቸው ውስጥ በሚገኙ አጎራባች አካባቢዎች ውስጥ ነው። አላማጣና ኮረም ከተማዎች ውስጥ የፌዴራልና የመከላከያ ሰራዊት አባላት እንደሚገኙ ቢቢሲ ያነጋግራቸው የሁለቱ ከተሞች አምስት ነዋሪዎች ተናግረዋል። በከተማዎች ውስጥ የሚገኙት የፌዴራል መንግስት እንዲሁም የአካባቢ አስተዳደሮችን ተቋማትንና ቢሮዎችን እየጠበቁ ያሉት በሁለቱ የጸጥታ አካላት መሆኑን ነዋሪዎች ገልጸዋል። ቢቢሲ ያነጋግራቸው የአላማጣ ከተማ ነዋሪዎች በአሁኑ ሰዓት ከተማ ውስጥ አንጻራዊ ሰላም እንዳለ ጠቅሰዋል። ባንኮች፣ የኢትዮ ቴሌኮም ቢሮዎች እንዲሁም የተወሰኑ መደብሮች መከፈታቸውን ሶስት ነዋሪዎች ተናግረዋል። ከተማ ውስጥ የሚገኙ አንዳንድ መደብሮች ያልተከፈቱት አካባቢዎቹ ላይ አስተዳዳሪ አለመኖሩ በፈጠረባቸው ስጋት ምክንያት መሆኑን የሚናገሩ አንድ የአላማጣ ነዋሪ በከተማ ውስጥ የሚገኙት የፌዴራል ፖሊስና የመከላከያ ሰራዊት አባላት እየተንቀሳቀሱ ያሉት በዋና የአስፓልት መንገዶች ላይ እንደሆነ አስረድተዋል። ትግራይ ክልል በኩል የተሾሙት የአላማጣ ከተማ ከንቲባ አቶ ዝናቡ ደስታም ተመሳሳይ በከተማዋ ሁለት የፌዴራል መንግስት ኃይሎች ቢኖሩም የጸጥታው ሁኔታ በበቂ ሁኔታ እየተሸፈነ አለመሆኑን ለቢቢሲ ተናግረዋል። በአጠቃላይ አካባቢው ላይ መንግስታዊ መዋቅር አለ ለማለት አያስችልም። አካባቢዎቹ ከሰሜኑ ጦርነት በኋላ ወደ አማራ ክልል ተካለው መሪያቸውም ከአማራ ወገን ከመሆኑ ጋር ተያይዞ በጀት የሚደርሳቸው በአማራ ክልል መንግስት ይሆናል ተብሎ ተጠብቆ ነበረም። እንደተጠበቀው ግን አልሆነም። በጀት ሳይለቀቅላቸው ቆይቷል። ያልተለቀቀላቸውም ገና ያላለቀ ጉዳይ ስለነበር ነው። የህወሓት ሰዎች የእኛ ናቸው ሲሉ የአማራ ብልጽግናም የእኛ ናቸው ሲል ቆይቶ በመጨረሻም ህዝበ ውሳኔ ይደረግ ተብሎ ይህም ሳይሳካ ቀርቶ አሁን ያለበት ደረጃ ላይ ደርሷል። አሁን የራያ አላማጣ ነዋሪዎች አደጋ ላይ ወድቀዋል። የህወሓት ታጣቂዎች ወደ አካባቢዎቹ ገብተው መዋቅር አፍርሰው መዋቅር ይዘረጋሉ ቢባልም ከባድ ዝርፊያ መፈጸማቸው ነገሩን ግራ አጋቢ አድርጎታል። ዘርፈው ወጡ ተብሎ ተፈናቃዮች ሲመለሱ ታጣቂዎቹም ይመለሱና ሌላ ውጥረት ሲፈጠር ይታያል። ከዚህ አንጻር ራያ አላማጣ ላይ ያለውን ሁኔታ እንዲህ ነው እንዲያ ነው ብሎ ለማብራራት የከበደ ነው። አበቃን። ሰናይ ጊዜን ተመኘን።